እሺ፣ አሁን ደግሞ ከጥምቀት ጋር ተያይዞ የሐዋርያ ሥራ ምዕራፍ 10 ላይ ከቆርኔሌዎስ ቤተሰብ ታሪክ ጋር ተያይዞ የተነሳ ክፍል ነውና እስቲ የቆርኔሌዎስን እዛ ጋር የተነሳውን ታሪክም እስቲ እንስማውና እንትን እንላለን።
ጥምቀትም ያድናል፣ እምነትም ያድናል። ሁለቱንም ነው እያለኝ ያለው ነው ብዬ መመለስ እንችለው አይደል? ወይስ እምነት ብቻውን ያድናል?
አቁሟላ። እንትን ልጁ ሲጠየቅ በግልጽ አይመልስም እና በግልጽ ከመለሰ ሌላ ጥያቄ ሊነሳበት ስለሆነ በጣም ነው የሚያደባብሰው፣ የሚሸፋፍነው። ስለዛ ጠያቂዎቹ በጣም ግራ ተጋብተው ስለዛ እኔ ስጠየቅ ምንድነው ጥምቀት የሚያድናል እምነት የሚያድናል ነው ብሎ ያስተማሪኝ ብዬ ነው አይደል መመለስ ያለብኝ ይላል። አሁን ግራ ገብቶት እና በግልጽ አይመልሱም ብዙ ጊዜ። እና እሺ፣ በተለይ እንደነዚህ ልጆች እስቲ እንትን በለው፣ ቀጥሎ እስቲ እንስማው።
እምነት ከጥምቀት ጋር ያድናል። አንድ ይህንን ግልጽ አድርግልኝ። በቃ በአጭር አማርኛ እቺን ግልጽ አድርግልኝ ከይቅርታ።
እሺ፣ ችግር የለም፣ ችግር የለም። ካልተረዳኸኝ እደግምልሃለሁ። ምንም ችግር የለም። በቅንነት እስከተጠየቅኩ ድረስ እየደጋገምኩ መልሳለሁ። ምንም ችግር የለም። Point ኡ ለዚህ ሐዋርያት ስራ ላይ ያመጣሁልህ ለዚህ ነው። ምዕራፍ 10 ላይ procedure ኡን ላሳይ ነው። እነዚህ ሰዎች ቃሉን ሰሙ። ቃሉን ሲሰሙ አመኑ ማለት ነው። ከዛ ምን ተቀበሉ? መንፈስ ቅዱስ ተቀበሉ ማለት ነው። ዳኑ ማለት ነው። መንፈስ ቅዱስ ሰው ተቀብሎ አይድንም ማለት አንችልም። ስለዚህ የዳነ ሰው ነው ምን የሚያደርገው? የሚጠመቀው ማለት ነው። ስለዚህ ሰው ወንጌልን ይሰማል፣ ያምናል። ካመነ መንፈስ ቅዱስ ይቀበላል። ከዛ ምን ያደርጋል? ይጠመቃል። ስለዚህ ያመነ ሰው የዘላለም ሕይወት አለው፣ which is መንፈስ ቅዱስ ስለተቀበለ። ከዛ ላይ ሰው ደግሞ ምን ያደርጋል? ይጠመቃል ማለት ነው። ይጠመቃል። በዚህ መንገድ ነው የምናየው። ስለዚህ ያመነ የተጠመቀ ይድናል ማለት አሁን ቆርኔሌዎስን ተመልከተው። አመነ፣ መንፈስ ቅዱስ ተቀበለ፣ ተጠመቀ። ስለዚህ የሰውዬ አልዳነም ወይ? ድኗል። ግን የዳነው መቼ ነው? Specific point ኧ መቼ ነው ስንል መንፈስ ቅዱስን ሲቀበል ነው።
ስለዚህ እሺ አንድ
ነው ወንድማችን ኤርሚ። Okay፣ ከዚህ ክፍል ውጭ ማለት የቆርኔሌዎስ ቤተሰብ አለ በመጽሐፍ ቅዱስ ላይ፣ ሐዋርያት ሥራ ምዕራፍ 10 ላይ ነው ያለው። ሐዋርያት ሥራ ምዕራፍ 10 ላይ ቆርኔሌዎስ የሚባል አንድ ሰው ነበረ እና አሕዛብ ነው፣ አሕዛብ ነው። እንደምታውቁት ክርስትና ልክ ሲጀምር አብዛኞቹ ክርስቲያን የሚሆኑት ከአይሁዳውያን የመጡ ናቸው። ሐዋርያት ራሳቸውም አይሁዳውያን ናቸው። አስቀድሞ የእግዚአብሔር የመንግስት ወንጌል ለአይሁዳውያን ነው እና አይሁዳውያን እየመጡ ይጨመሩ ነበር እና እስከዛ ሰዓት ድረስ አሕዛብ እየመጡ ከእነሱ ጋር ስላልተቀላቀሉ፣ በጥምቀት ውስጥ ከእነርሱ ጋር አንድ ሆነው ስላልተዋሃዱ፣ ስላልተጨመሩ አሕዛብ ማለት ነው፣ አይሁዳውያን ይጸየፏቸዋል፣ ይጸየፏቸዋል። እና ቆርኔሌዎስ ደግሞ አሕዛብ ነው። ስለዛ ጴጥሮስ በኢዮጴ ሳለ እግዚአብሔር ራእይን ያሳየዋል። Anyways ቆርኔሌዎስን ሄዶ እንዲያናግረው የሚያደርግ አይነት ራእይ ነው። ቆርኔሌዎስም ደግሞ የእግዚአብሔር መልአክ መጥቶ ይናገረዋል። ጴጥሮስን ሂድና አስጠራው፣ የምትድንበትን ነገር እሱ ይነግርሃል፣ ልታደርግ የሚገባህን ነገር እሱ ይነግርሃል ብሎ ያስጠራዋል። Okay፣ እና ቆርኔሌዎስ መጣ፣ sorry ይቅርታ፣ ጴጥሮስ መጣ ወደ ቆርኔሌዎስ እና ሰበከው። ልክ መስበክ ሲጀምር መንፈስ ቅዱስ ወረደ። ለምንድነው መንፈስ ቅዱስ የወረደው? ገና መስበክ ሲጀምር ነው by the way የወረደው። እና መንፈስ ቅዱስ ወረደ። ለምን ወረደ የሚለውን እነግራችኋለሁ። ከመናገሬ በፊት ግን ወዳጃችን ያለው ምንድን ነው? ያመነ የተጠመቀ ይድናል የሚለው ያመነ ይድናል፣ ከዛ ይጠመቃል አለ። አሁን ኢየሱስን ነው የምትቀበሉት ወይስ ፕሮቴስታንቶችን? ኢየሱስ እንደዚህ ይላል፣ ያመነ የተጠመቀም ይድናል። የሚድነው ምን ያደረገ ነው አለ? ያመነ የተጠመቀም። ፕሮቴስታንቶች ግን ያመነ ይድናል፣ ይጠመቃል። የትኛው ነው ትክክለኛው procedure ኡ? ያመነ ይድናል ይጠመቃል ወይስ ያመነ የተጠመቀም ይድናል? ጌታ ኢየሱስን እንቀበላለን ወይስ ፕሮቴስታንቶችን? ፕሮቴስታንትና ኢየሱስ እንደዚህ ነው። በቃ አንዳንዴ ይኸው አሁን እንዳያችሁት okay። ያመነ ያው ማርቆስ 16ን ጠቅሶ ነው እንደዚህ ያለው። By the way ማርቆስ 16 ቁጥር 16 ላይ ጌታ ኢየሱስ የተናገረው ያመነ የተጠመቀም ይድናል። ያመነ የተጠመቀም ይድናል። ይህ ወዳጃችን ደግሞ ያመነ ይድናል፣ ከዛ ነው የሚጠመቀው። ኢየሱስ ጥምቀትን ከድህነት በፊት ነው ያመጣው። ስለዛ ጥምቀት ከድህነት በፊት ነው። ለዚህ ማስረጃዎች አሉ፣ በጣም በርካታዎች አሉ፣ በጣም በርካታ ማስረጃዎች አሉ። ጥምቀት ከድህነት በፊት እንደሚመጣ የቆርኔሌዎስ ቤተሰብ ራሱ ላሳያችሁ ነው። ከጥምቀት በፊት መንፈስ ቅዱስ ስለወረደ በቃ እንደዚህ ነው ብሎ ለመደምደም ነው የሚሞክረው። ወደዛ ልለፍና ጥምቀት ለድህነት እንደሆነ ቀጠል አድርጌ በኋላ ላይ ይናገራሉ። የቆርኔሌዎስ ቤተሰብ እንዳልኳችሁ ገና መናገር ሲጀምር፣ ጴጥሮስ መስበክ ሲጀምር ወንጌልን መንፈስ ቅዱስ በእነርሱ ላይ ወረደ። ለምን ወረደ? ለምልክት። ምን ማለት ነው? ለምልክት እንዳልኳችሁ አሕዛብ ከክርስትና ጋር መቀላቀል ወደ ቤተክርስቲያን መጥተው እንደይጨምሩ አይጨምሩ አላወቁም። ማለት ይችላሉ ወይ፣ ከአሕዛብ ጋር ህብረት ማድረግ እንችላለን ወይ የሚለውን አላወቁም። እነ ጴጥሮስ መጥቶ መጠመቅ ይችላሉ። ይህ ጥምቀት ሲሰጠው ከአይሁዳውያን ለሚመጡ ብቻ ወይስ ከአሕዛብ ለሚመጡት የሚጨምር? ገና ይሄ መጀመሪያው ስለሆነ አይ እኔ እናንተን አዎ እኔ ተቀበልኳችሁ ይላል እግዚአብሔር አይደለ? የእናንተ ጌታ ነኝ ደግሞ የእነርሱም ጌታ ነኝ። የማን? የአሕዛብም፣ የአይሁዳን ብቻ ጌታ አይደለሁም ነው። የአሕዛብም ደግሞ ጌታ ነኝ ነው። ስለዚህ መንፈሴን በእናንተ ላይ አፈሰስኩ፣ ይኸው በእነርሱ ላይ መንፈሴን አፍስሻለሁ። ስለዛ ተቀባይነት አላቸውና አጥምቁ። እንደ ምልክት ሆኖ የመጣ ነው። ያ የመንፈስ ቅዱስ ስጦታው እንደ ምልክት ሆኖ የመጣ ነው፣ ጌታ እንደሚቀበላቸው። ለዛ ነው ጴጥሮስ ምን ብሎ የሚናገረው እዛው ጋር፣ እንደ እኛ ደግሞ እነዚህ መንፈስ ቅዱስን እየተቀበሉ እንዳይጠመቁ ውሃን የሚከለክላቸው እንግዲህ ማን ነው አለ። Okay፣ እንደኛ መንፈስ ቅዱስን ከተቀበሉ አሁን በቃ እንዳይጠመቁ ማን ይከለክላቸዋል? በቃ ይጠመቁ ዘንድ በኢየሱስ ክርስቶስ የሚጠመቁ ዘንድ አዘዛቸው ይላል። ዘንድ ተጠመቁ። ስለዛ አሁን ይሄ exceptional ነው፣ exceptional ነው። በመጽሐፍ ቅዱስ ውስጥ አንዲት ቦታ ብቻ ነው፣ በቃ ይሄ ቦታ ብቻ ነው ከጥምቀትን የመንፈስ ቅዱስ መውረድ ሲቀድም ያየ ነው እዚህ ክፍል ላይ ብቻ ነው። እሱም ለምን ጉዳይ ነው? ለምልክት የመጀመሪያዎቹ አህዛብ ስለሆኑ። ስለዛ ወንድም ኤርሚ ጠየቀው ምን ብሎ፣ ከዚህ ክፍል ውጪ መንፈስ ቅዱስ ከጥምቀት ቀድሞ የወረደበት ቦታ አለ አለው። አሰበ አሰበ አሰበ፣ የለም፣ በቃ ይኸው በቂ ነው አለ። አለ እሱ ቪዲዮ በጌታ አይሆን።
የፈለግኩት ነበር አጣሁት። ፓፓ።
ማን ጋር የሆነ ቦታ ተቆርጣ አይቼው ነበረ። Anyways ግን የት አለ ከዚህ ውጭ እስቲ ጥምቀት ከመጠመቁ በፊት አንድ ሰው መንፈስ ቅዱስ የወረደበት ቦታ እስቲ አለ ተብሎ ሲጠየቅ አሰበ አሰበ፣ የለም አለ አለ አለ። ከዛ በቃ ይሄ ራሱ በቂ ነው። ይሄማ exceptional ሆኖ የመጣ ነው። በምን ይታወቃል? ለምልክት ሆኖ የመጣ ስለሆነ፣ የመጀመሪያዎቹ አሕዛብ ስለሆኑ። ከዛ ውጭ ግን ከጥምቀት በኋላ ነው የመንፈስ ቅዱስ ስጦታ ሲመጣ የምናየው። ልክ እንዴት ማለት ነው? ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ቅዱስ ጴጥሮስ ምን ብሎ እንደተናገረው፣ እንግዲህ ንስሐ ግቡ ኃጢአታችሁ ይስተሰረይ ዘንድ በኢየሱስ ክርስቶስም ተጠመቁ። ልክ እዛ ላይ በኢየሱስ ክርስቶስ የሚጠመቁ ዘንድ አዘዛችሁ ብሎ የቆርኔሌዎስን ቤተሰብ። ሁለተኛው ምዕራፍ ላይ ግን እንዲህ ብሎ ነበረ ራሱ ይህንን የተናገረው ጴጥሮስ ሌሎችን ሰዎች ማለት ነው፣ ኃጢአታችሁ ይስተሰረይ ዘንድ በኢየሱስ ክርስቶስም ተጠመቁ። ስለዛ ጥምቀቱ ለኃጢአት ስርየት ነው ዘንድ የመንፈስ ቅዱስን ስጦታ ደግሞ ትቀበላላችሁ። ከዛ በኋላ ይቀበላሉ። ይህም practically ደግሞ እናሳይ ካለን ይኸው ለምሳሌ ሐዋርያት ሥራ ምዕራፍ 8 ላይ እነ ፊልጶስ ወደ ሰማርያ ከተማ ይሄዳሉ። ወደ ሰማርያ ሄደው ይሰብካሉ፣ ይሰብካሉ፣ ያጠምቃሉ። ዘንድ ምን ይላል? በኢየሱስ ክርስቶስ ስም ብቻ ተጠመቁ እንጂ መንፈስ ቅዱስ በአንዳቸውም ላይ አልወረደም ነበር ይላል። ተጠምቀዋል። አምነው እንግዲህ ሳያምኑ አይጠመቁም አይደል? አምነው ተጠምቀው ግን ገና መንፈስ ቅዱስ አልወረደባቸውም ነበር። ስለዚህ ጴጥሮስና ዮሐንስ ከኢየሩሳሌም ይመጣሉ፣ እጆቻቸውን ጭነውባቸው ይጸልዩላቸዋል። ያኔ መንፈስ ቅዱስ ይወርድባቸዋል። Okay፣ ሲሞን ያየበት ሰዓት ማለት ነው። ሲሞን ያ ጠንቋዩ። ሐዋርያት ሥራ ምዕራፍ 19 ላይም እንደዚህ አይነት ታሪክ አለ። ቅዱስ ጳውሎስ በኤፌሶን አድርጎ ሲመጣ የዮሐንስ ደቀ መዛሙርትን ያያል። የዮሐንስ ደቀ መዛሙርትን ያይና ባመናችሁ ጊዜ፣ stop፣ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው ጳውሎስ። ኧረ መንፈስ ቅዱስ እንዳለ እንኳን አልሰማንም አሉት። ሐዋርያት ሥራ ምዕራፍ 19 ከቁጥር 2 ጀምሮ። ታዲያ በምን ተጠመቃችሁ አላቸው። በዮሐንስ ጥምቀት አሉት። Okay፣ ዮሐንስማ በንስሐ እየሰበከ ሰዎች በክርስቶስ ኢየሱስ እንዲያምኑ እየሰበከ አጠመቀ አላቸው። ለንስሐ አጠመቀ። ያኔ በኢየሱስ ክርስቶስም ተጠመቁ ይላል። ከዛ በኋላ ነው ቅዱስ ጳውሎስ እጁን ይጭንባቸውና ይጸልያል ዘንድ መንፈስ ቅዱስ በእነርሱ ላይ ደግሞ ይወርዳል። መንፈስ ቅዱስ የሚወርደው አሁንም ከጥምቀት በኋላ። ጥምቀቱ ደግሞ ለኃጢአት ስርየት እንደሆነ እዛው ራሱ ጴጥሮስ ነግሮናል ሐዋርያት ሥራ ምዕራፍ 2 ላይ። ታዲያ የቆርኔሌዎስ ቤተሰብ እንዴት እንዲሆነ ተፈጠረ ከተባለ ገና ገና ከጅምሩ ልክ መናገር ሲጀምር ነው። Even clearly በጣም በዛ ደረጃ በግልጽ አሁን አቋም እዚህ ላይ በዛ ደረጃ ባንይዝ እንኳን አምነው ተቀብለው ነው የወረደላቸው የሚል ራሱ የለም። ሲያምኑ ወረደላቸው የሚል የለም። ሲቀበሉ ቃሉን የሚል የለም። ገና ሲሰሙ ነው። ገና ሲሰሙ፣ ገና መናገር ሲጀምር እሱም ወረደ። መናገር ሲጀምር ነው የሚለው ሐዋርያት ሥራ ምዕራፍ 11 ቁጥር 15 ላይ አይደል? እስቲ ያውጣው። ሐዋርያት ሥራ ምዕራፍ 11 ቁጥር 15 ላይ መንፈስ ቅዱስ ራሱ የወረደው ምን ሰዓት ላይ እንደሆነ እንድታውቁት ማለት ነው። በዛ ደረጃ አቋም አትያዙበት፣ ግን ቃሉ የሚያሳየው እሱ ነው። ሐዋርያት ሥራ ምዕራፍ 11 ቁጥር 15 እስቲ ያውጣው። ይሄ ራሱ የጴጥሮስ ሲተርከው ማለት ነው። ምን ይላል? ቁጥር 15 እሺ፣ ለመናገርም በጀመርኩ ጊዜ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ ለእነርሱም ወረደላቸው ይላል። ለመናገር ምን ባደረጉ ጊዜ፣ ነግሬ ሲጨርስ አይደለም ያለው፣ አልጨረሰም። ራሱ ለመናገር በጀመርኩ ጊዜ ነው ያለው። ገና ወንጌሉን መናገር ሲጀምር ወረደ መንፈስ ቅዱስ። ለራሳቸው ለሰዎቹ ለእነ ቆርኔሌዎስም ምልክት ይሆናቸዋል። አዎ በቃ እውነተኛው አምላክ እርሱ ነው። በልሳንም ሲናገሩ ስለነበረ ለማያምኑ ምልክትም ስለሚሆን አንደኛ ለእነርሱ ይሆናል። ሲቀጥል ደግሞ ለነ ጴጥሮስም ምልክት ነው። በቃ እነሱም ተቀባይነት አላቸው። በእናንተ ላይ እንዳወረድኩ መንፈስ ቅዱስን ይኸው በእነርሱ ላይ ደግሞ አውርጃለሁ፣ እንዳይጠመቁ የሚከለክላቸው የለም የሚል ምልክትን ይሰጣቸዋል። ለዛ ነው ጴጥሮስ መለስ አድርጎ ምን ያለው? እነዚህ ደግሞ እንደ እኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን የሚከለክላቸው ምንድን ነው አለ። ስለዚህ ከዚህ አንጻር ልናየው ይገባል ይህን ክፍል።